ምን ነው ዘንድሮ ሩታ ሀብቴ፣ ሩታ ሀብታሙ ፈረደብሽ። እንግዲህ ፈረደብሽ። ያም ይመጣል ሩታ እንደዚህ ናት፣ ያም ይመጣል ሩታ እንደዚህ ናት፣ ያም ይመጣል ሩታ ይሄ ነገር አለባት፣ ፍቅረኛዋ ነኝ ወይም ደግሞ የእሷ ፋይል እኔ ጋ አለ እያለ እንግዲህ ብዙ ሰው ይጎረርብሻል። በሰላም ነው ወይ ሩታ? ምቀኛዎችን ገለለት ታደርግልንም ወይ? እኛ አንቺ ተናደሽ እኛም ከመቃጠላችን ከመናደዳችን ዞር ታደርግልንም። ይሄ ዳኒ ክርፍፍ ማለት ነው እንግዲህ ማታም ቀንታችሁ ነው ስትሉን ነበር። እሺ አሁንስ የቀና እሱ ነው እንዳውም ማለት ነው። በተገላቢጦሽ ያው እናንተም ተሳስታችኋልና የቀናው ማን ነው? ዳኒ ነው ማለት ነው። አብረው ሲኖሩ ባልና ሚስት ሆነው ሲኖሩ ለምን አብረው ይኖራሉ? እኔ እያለሁ ሞቼ ቆሜ ገና በዛ ላይ ፈምሰዋል፣ ታዋቂ ሆነዋል። በነገራችን ላይ የሞተ ቻናላቸው ለማስነሳት የማይፈነቅሉት ድንጋይ የለም፣ ዩቱበሮች ማለት ነው። የሞተ ቻናላቸው ማለት ነው። ቻናላቸው በነገራችን ላይ የጸጌ ሮያል እና የማን ነው ይሄ ዳኒ ሮያል ቻናላቸው ሙትት ያለ ቻናል ነው። ከዚህ በፊት እኮ famous ነበሩ፣ ይታይላቸው ነበረ። ከነሱም በላይ የሚታይላቸው አልነበረም በጭራሽ ማለት ነው። ከዛ ምን አደረጉ? Strike ና copyright ሲያስይዙ ሰው ሁሉ ተዋቸው፣ በእነሱ መስራት እነሱም መከተል ተዋ። የዛኔ ምን አደረጉ? አሁን ወደ አብርሽና ሩታ መጡና ይኸው ውሸት በውሸት ቅጥፈት በቅጥፈት የእሷ page ነው የእሷ እንደዚህ ነው አውቃታለሁ። በነገራችን ላይ ካወቃት ሰውን ካወቃት ዳኒ ሮያል የሚባለው ሰውዬ ሩታ ካወቃትስ ካወቃት ምን ችግር አለው? ችግር አለው ብዬ አላስብም። ሌላ ግንኙነት አላቸው ሊባል የትም አይገናኙም። አንድ ሀገር አልኖሩም። አንድ ሀገር ተወልደው አላደጉም ማለት ነው። ለዚህማ እኛም አለንልሽ ሩታዬ ማለት ነው። እኛም አለንልሽ፣ ከጎንሽ ማንም እንዳልነበረ የትኛውም የሚልከሰከስ ወንድ እንዳልነበረ ማለት ነው። እኛ ራሱ እንነግርልሻለን። ለዚህ ለዚህማ አለን ማለት ነው። ለዚህ ለዚህ አይ አሻፈረኝ ከተባለ ለዚህ ለዚህ እንግዲህ እኛ አለንልሽ፣ እንፈርድልሻለን ማለት ነው። አይዞሽ። እንዴ ጭራሽ የእናንተ ቻነል ለማንቀሳቀስ ጥቃቅኖቹ እኛ አንሰን፣ በእሷ ስም የነገድን አንሰን፣ famous ኡን በሩታ ስም ይነግድ። ሩታ በቃ እባክሽ እባክሽን ስምሽን ቀይሪው፣ እባክሽን ስምሽን ቀይሪው። በቃ መፈመስ የሚፈልገው ሁሉ ያንቺ ስምና ያንቺ ፎቶ ካላነሳ መፈመስ አይችል፣ ቪዲዮ አይታይለት፣ ያንቺ ፎቶ ካልተለጠፈ ሀት የእኛ ቻናል ራሱ አይታይም ስልሽ አታምኘኝም። የምሬ ነው የምላቸው፣ አይታይም። ስለዚህ ግዴታ ሩታ ስሟ መጠቀስ አለበት፣ ፎቶዋ መጠቀም አለብን እንዲታይ። አስቡት እንግዲህ ከጥቃቅን እስከ famous፣ famous ኦቹ ቡዳ በላችሁ እንዴ? ቡዳ ይብላችሁና ማለት ጭራሽ ብላችሁ ብላችሁ በዚች በአንድ ፍሬ ልጅ ካልፈመስን ቻናላችን ካልተንቀሳቀሰው አሁን ነገ በዳኒ ሮያል ይለቀቃል፣ ጠብቁ ማለት ነው። ዳኒ ሮያል እና ጸጌ እንግዲህ ትላንትና በጸጌ ተለቋል። ነገ እርግጠኛ ነኝ በሱ በሩታ ቻናል ብትለቁ ምን ነበረበት? በሩታ ቻናል ብትለቁ 100,000 እንድትገባ ብታደርጉ፣ የምሬ ነው ምላችሁ። ለስንቱ ሰበብ ሆናለች እቺ ልጅ ከአገር ባለው አንሶ በህት የአብርሽ ቻናል ራሱ የተንቀሳቀሰ ሩታ ከመጣች በኋላ እኮ ነው። ሲቀጥል ደግሞ ማለት ነው ለሁሉም እች አረብ ሀገር የተቀመጠች ሴት ትሁን ኢትዮጵያ ውስጥ ለሆኑ ሀተነ መልኩ ራሱ subscribe ኣቸው እዚህ የደረሰ በማን ነው? በሩታ ነው። ለምን ይዋሻል? አይዋሽም። ሁላችንም የሩታ ስም ስለተጠቀሰ ነው። ስለዚህ የሩታ ቻናል እንዲያድግ ለምንድን ነው 100,000 እንዲገባ በእሷ ለምንድን ነው የማይለቁት? የኔ ጥያቄ ይሄን ነው። ለምን አይለቁም? እንዴ ያንንም መጥቶ ከገለፈጠ ያንንም ይመጣል ይገለፍጣል፣ ያንንም ይመጣል ይገለፍጣል። እቺ ልጅ እኮ ስሟ እየጠለሸ ነው የሚሄደው። እንዴ በዚህ ያሉትን አረብ ሀገር ያለነው እኛ ያጠለሸናት የሰደብናት ወይም ደግሞ ባላደረገችው ነገር ክስ ባላለችው ነገር እንደዚህ ያለች ብለን በአንድ ፍሬ ልጅ ሲለጠፉ የነበሩትም አሉ። እስካሁንም ድረስ አሉ። በእሷ ጭንቅላት አልወርድም እንደ ፌንጣ ፊጥ ያሉባት ማለት ነው አሉ አይደል? እና ሌላኛውም famous ኡም ሲጨመርባት እቺ ልጅ ቆመን ልናይ ትፈልጋላችሁ እንዴ? የምሬ ነው የምላችሁ። እኔ አብረሽ ሮጦ ሲሄድ ግራ ገብቶኛል፣ ግን የማይኩ ስልክ አስቀምጦታል ሲሄድ ማለት ነው። ካያችሁ ከሆነ የማይኩ ስልክ ወርውሮት ነው የሄደው ማለት ነው ሲሄድ። ነገር ግን እቺ ልጅ ስሟ እንዲጠፋ እንድትጠለሽ፣ በቃ እንድትሰደብ ባታደርጉ ባይነኝ እኔ። ይሄ እኔ የበኩሌ ነው፣ በቃ የራሴ የተሰማኝ ነው የምናገረው። የምሬ ነው የምላችሁ። አሁን አንዳንዶቻችሁ እንደዚህ እንዴት አልሽልቱ ትችላላችሁ። ነገር ግን እቺ ልጅ ሌላኛው ሰው ጥቃ የሰደባት አንሶ ሌላኛውን ባይጨመርላት ባይነኝ። እኔ እንደዚህ አይነት ነገር ሲከሰት ዝም ብለን ማየት አንፈልግም። በቃ እንዲያቆሙ ማድረግ ነው ያለባችሁ።
ምክንያቱም እዚህ በዩቱበሮች፣ በትንንሽ ዩቱበሮች ስትሰደብ ለምን ተሳደባችሁ፣ አንቺ ለሴት ልጅ ክብር የለሽም ወይ፣ ልጅ የለሽም ወይ ብለን ስንሳደብ የምንውለው ከሰው ስንቶቻችሁ ናችሁ ሩታን የምትወዷት የምታደንቋት በየዞራችሁበት የምትናገሩት ማለት ነው። ለምንድን ነው የምትሳደቡ ብላችሁ ሄዳችሁ እንዳታዩ ተባብለናል አይደል? አዎ ተባብለናል። ይሄ አልክድም እኔ ራሱ ማለት ነው። እና ለምንድን ነው ሩታ ስትሰደብ ማየት ስለማንፈልግ፣ በመቀጠል ደግሞ ስትሰደብ ራሱ ለምን ትሰደባለች እቺ ልጅ ምን አደረገች? እኔ እውነት ለመናገር አንዳንዶቻቸው በሩታ የሚሰሩ በእሷ የሆነ የሆነ ነገር ብለው ሲያወሩ እኔ በውስጥ መስመር ሳልጠይቃቸው ሳልናገራቸው አልውልም። በቃ ልጅቷ ተዋት። ለምንድን ነው እንዴ ጥፋት ቢኖርባት ራሱ በሰው ነገር መግባት እንደሌለብን ጠንቅቄ አውቃለሁ። ግን እቺ ልጅ ምንም አይነት ጥፋት ያሳየችን ነገር የለም እኮ፣ ምን በደለችን ያደረገችን ነገር አለ ወይ ብዬ እኔ ሳልጠይቅ ውዬ ማድሬም አላቅም። የሆነ ሰው በስህተት ስሟን አንስቶ ሲናገር ከሰማውኝ ማለት ነው። ገባችሁ አይደለም? ስለዚህ አሁንም ደግሞ ዝም ማለት እንደዚህ ዝም ብላችሁ ማየት አለብን ብዬ አላስብም። እኔ ልክ እንደ ራሴ በቃ የራሴ ሀሳብ ነው ይሄ። ልጅቷ ስሟ እንዲጠፋና እንዲጠለሽ ማድረጉ ተገቢ አይደለም። የየትኛውም ሰው ቻናል ሲቀዘቅዝ ወይም ደግሞ ሲሞት እሷ ሩታ የሩታ ስምና የሩታ ፎቶ የሩታ ስም አጠልሽቶ ማሳደግ ወይም ማንቀሳቀስ አለበት ብዬ አላስብም። Prank ም ይሁን ምንም መቆም አለበት። ሴት ሆነው በቃ ሴት ልጅ እንድትሰደብ የማይፈልጉ ብዙ ሰዎች አሉ። ምን ያደርጋሉ እነሱ በውስጥ መስመር እየመጡ ራሱ የሚጠይቁ አሉ። ለምንድን ነው እንደዚህ የምትደረገው? እሷ እንድትሰደብ ለምንድን ነው የሚደረገው የሚሉ ማለት ነው። ስለዚህ አብርሽን ምን ማድረግ አለብን መሰላችሁ? የትኛውም YouTuber ቻናሉ የሞተበት የቀዘቀዘበት መነሳት ያቃተውን ቻናል እሱ ጋር መጥተው እንደዚህ እናደርግ ወይም ደግሞ እንደዚህ አይነት ነገር እንዳይሰሩ እንዳያደርጉ ማድረግ ባጭሩ ማለት ነው። ሩታ ደግሞ የትኛውም ወንድ ካጠገቧ እንዳልነበረ ጠንቅቀን እናውቃለን። የሚያውቁ ደግሞ አብረው የበሉ፣ አብረውም የጠጡ፣ አብረው አንድ ግቢ የኖሩም ሰዎች አሉ። መናገር ይችላሉ ስለ እሷ ማንነት፣ ስለ እሷ ንጹሕነት። እንዴ እቺ ልጅ በስንት መከራ፣ ስንት ችግሮች፣ ስቃዮች፣ መከራዎች አሳልፋ ዛሬ ላይ ብትደርስ ገና በሌላ ተልካሻ ነገር መታ ተገቢ ነው ብዬ አላስብም። ቤተሰብ ስልክ እየገባብኝ ስለሆነ ነው ማለት ነው። እና እውነት ለመናገር እኔ ያናድደኛል እንደዚህ አይነት ነገር ሲፈጠር፣ አልናገርም እንጂ ብዙ ጊዜ በጣም እናድዳለሁ። ሰሞኑ ጽጌ ሮያል መጣችና ቻናሏ የሞተ ቻናሏ ለማስነሳት መጣች። እሺ ያ ነገር ተደረገ። እቺ ልጅ በቃ የማይሆን ስሜት ተሰምቷት ሄዳ ነበረ አይደል? ታረቁ እሺ እንበል አለፈ። መልሰው ደግሞ በዚህ መምጣታቸው እኔ አልወደድኩላቸውም፣ ደስም አላለኝም። በቃ የሆነ በእናንተ ላይ እንዲፈጠር የማትፈልጉትን ነገር በሌላኛውም ሰው እንዲፈጠር እኔ አልፈልግም። እውነት ለመናገር እኔ አስጠልቶኛል፣ የምር አናደውኛል ማለት ነው። ጽጌ ሮያልና ማነው ዳኒ ሮያል በስንት በቲክቶክ እና በስንት ቦታ እየዋሉ አይደል? ቻናላቸው እኮ ሁለታቸው ተጣላን፣ ተፋለጥን፣ ተቆራረጥን፣ ተደባደብን እያሉም እኮ ቻናላቸው ማንቀሳቀስ ይችላሉ። እና እንደዚህ አይነት ነገር ሲ post ልጅቷ ስሟ እየጠለሸ እንደሆነ እንድትሰደብ እየተደረገ ስለሆነ ምን ማድረግ አለብን? Comment ስር የሚሆን እንኳን ጎበዝ በርቱ ወይም ደግሞ prank ነው ዲራማ ነው ብለን ማለፍ ሳይሆን እንዲያቆሙ ማድረግ ነው ባጭሩ። ምክንያቱም መሰደብ የለባትም። የሞተ ቻናሉ የትኛውም ሰው በራሱ ጊዜ ማስነሳት ይችላል። ወይ ተፋታሁ ይበል ወይም ደግሞ አገባሁ ይበል ወይም ደግሞ ውሽማን ምንድነው ያዝኩ ይበል እዛው ማለት ነው። ዳኒም ይሁን እቺ ጸጌም ትሁን የራሳቸው ጉዳይ ነው እና በጣም ያስጠላል፣ ያናድዳል። የምሬ ነው የምላችሁ። እና ሩታ እንግዲህ ሰብሩን ይስጣት። እኔ ምንም ልል አልችልም። እውነት ለመናገር የምትችልበትን አቅሙ ይስጣት። ገባችሁ አይደለም? እሷ በእርግጥ prank ነው ይሄ፣ በእርግጥ prank ነው አውቃለሁ። ነገር ግን ቢሆንም ህዝቡ ደግሞ አይረዳም። የትኛውም ሰው ሊረዳ አይችልም። ገና ሌላ ቅጥል ስም ነው የሚሰጣት። እዚህ ያሉትን ደግሞ በአሁን ሰዓት አብደዋል ያመፁ ብዙ ሰዎች አሉ። ምንድነው የሚያደርጓት? አምጥተው ይለጥፉባታል ሌላ ነገር። እና ያ ደግሞ ሚዲያ ላይ እነሱ ሚዲያ ተጠቃሚ ናቸው። ያ ያሉ comment ይሁን ቪዲዮ ይሁን በደንብ ይከታተላሉ። ስለሚከታተሉ ይህንን ነገር አይተው መቅረፍ ወይም ደግሞ ይሄንን ነገር አይተው በቃ ይሄ ነገር ማድረግ የለብንም በዚች ልጅ ላይ ማለት እኮ ይችሉ ነበረ። ነገር ግን እነሱ ገንዘባቸው ነው የሚታያቸው፣ ዩቱባቸው እንዲንቀሳቀስ ነው ማድረግ የሚፈልጉት። የትኛውም ሰው ቢሆን ለሌላኛው ለእናንተ ስም የሚጨነቅ ወይም ደግሞ ለሩታ ስም የሚጨነቅ የለም። እኔ እንደዚህ አይነት ነገር ሲፈጠር ደስ አይለኝም። እውነት ለመናገር ብዙ ጊዜ በጣም ያናድደኛል። ባለፈው ጸጌ ራሷ የመጣች ጊዜ በጣም ያናደደችኝ። ማንቀሳቀስም ስለምትችል ያን ያክል ሩታ መነሳት፣ መጠቀስ፣ መሰደብ ወይም ደግሞ መለጠፍ አለባት ብዬ አላስብም። ሲጀመር ዳኒና ሩታ ቢተዋወቁም እናውቃለን በቃ ያኔ መተዋወቃቸው ሰው መተዋወቃቸው አላውቅም። የት ነው የሚተዋወቁት? አንድ ሀገር አልተወለዱ፣ አንድ ሀገር አላደጉ፣ አንድ ሀገር ደግሞ አልተማሩ። ስለዚህ አይተዋወቁም። እነሱ ለቻናላቸው ማንቀሳቀሻ ነው እንግዲህ ይዘው የመጡት። ግን እቺ ልጅ እኮ በመሀል ቅስሟ ይሰበራል ካልተነገራት፣ ካላወቀች የሆነ ስሜት ይሰማታል። ገባችሁ አይደለ? ባለው ካለውም ነገር አንጻር አሁን ላይ ወይም ደግሞ ያለፈውም ነገር ስላለ ብዙ ነገር በዛ በዛ የሆነ ስሜት ሊሰማት ይችላል። ቅስሟን ይሰበራል እና እንድታዝን ባያደርጉ ባይነኝ። ባይሆን እንደዚህ አይነት ነገር እንዲያቆሙ ማድረግ እንችላለን ማለት ነው። የቻላችሁ በውስጥ መስመር፣ ያልቻላችሁ ደግሞ comment ስር ራሱ መናገር ትችላላችሁ። እኔ አልፈልግም እንደዚህ አይነት ነገር፣ የምሬን ነው የምላችሁ። በራሴ የማልፈልገው ነገር